በአዲስ አበባ ከተማ አስተዳደር የሚገኙ የመንግስት ትምህርት ቤቶች ላይ የሚታዩ ችግሮችን ለመቅረፍ አስተዳደሩ የተለያዩ ስራዎችን ሲሰራ ቆይቷል። በተያዘው ዓመትም ትምህርት ቤቶቹን ለመማር ማስተማር ሂደቱ ከማዘጋጀትና ከማደስ አንስቶ የተማሪዎችን ዩኒፎርም እደላ ጨምሮ የተለያዩ ስራዎችን ሰርቷል። ከዚህም ባለፈ ከ300 ሺህ በላይ ተማሪዎችን ምገባ ለማስጀመር ማቀዱን አስተዳደሩ ገልጾ ነበር። በዚህም የቅድመ ዝግጅት ምዕራፍ ስራዎችን በማገባደድ በይፋ የተማሪዎችን የምገባ መርሃ ግብር ዛሬ ያስጀምሯል።
ከ1 እስከ 8 ከ0 class ም ጀምሮ ሁሉም ተመጋቢዎች ናቸው። ዋናው ዓላማው ተማሪዎች የሀገር ገንቢዎች ናቸው፣ የሀገር ተስፋ ናቸው። ሀገር የሚገነባው ዛሬ ላይ ተኩኖ ነው የነገውን የምታስበውና እነዚህ ህጻናት እየራባቸው ትምህርት እንዳያቋርጡ፣ በረሃብ ምክንያት ትምህርታቸውን እንዳያጡ፣ ደብተር ይዘህ ስትመጣ ሰው ደብተር እንዳለ ያውቃል። ልብስ ለብስም ባትለብስም at least እርቃንን ትምህርት ቤት አትመጣም፣ ይታወቃል ምንም ቢሆን። ነገር ግን ባዶ ሆድን ስትመጣ ማንም አያውቅልህም እና ያንን ክፍተት መንግስት እንዲሞላ ነው ዋናው ዓላማው።
በከተማ አስተዳደሩ እየተሰሩ ያሉ ስራዎች ትውልድን የመቅረጽ ተልዕኮ ያላቸው ናቸው የሚለው የአዲስ አበባ ትምህርት ቢሮ መሰል ስራዎችን በማጠናከር የተሻለ ዜጋ የማፍራት ተልዕኮውን ለመወጣት ቢሮው ከሚመለከታቸው ጋር ሁሉ በትብብር እንደሚሰራ ገልጿል።
ይህ ሀገር የሚገነባው በትውልድ ነው። ትውልድ ሲገነባ የሚጠበቅበትን ኃላፊነት ሊወጣ የሚችለው ታችኛው የትምህርት ደረጃ ላይ ተማሪዎች ላይ ሲሰራ ነው ማለት ነው። እነዚህ ህጻናቶች ላይ የሚደረገው ማንኛውም ኢንቨስትመንት ለነገ ሀገር ግንባታ አስተዋጽኦ እንደሚያደርግ ነው የምናምነው። ይሄንንም አጠናክረን እንቀጥላለን።
የምገባ መርሃ ግብሩ የተጀመረባቸው ትምህርት ቤቶች ውስጥ የሚያስተምሩ መምህራንም የምገባ መርሃ ግብሩ ዝቅተኛ የኑሮ ደረጃ ላይ ያሉ ህጻናትና ታዳጊዎችን ብቻ ሳይሆን ሁሉንም ህጻናት በእኩል መድረክ ለማስተማር እድል ይሰጣል ይላሉ።
ድካም አለ። በሚማሩበት ሰዓት ላይ ሳይበሉ እየመጡ ማንቀላፋት፣ በትምህርት አቀባበላቸው ላይ መድከም ሁኔታ ይታያል። አሁን ግን ባለፈውም እንደዚህ አይነት የተወሰነ እርዳታ ነበረ። አሁን ግን የተሻለ አጠቃላይ ተማሪውን ያቀፈ በመሆኑ ሁሉም equalize የመመገብ share አሁን ዛሬው እንኳን ያየነው በጣም ደስ የሚል ነው እና ቆንጆ ነው መንግስት ያደረገው ነው የምለው።
በይፋ የተጀመረው የተማሪዎች ምገባ አገልግሎት ሳይቆራረጥ ከ300 ሺህ በላይ ተማሪዎችን ተጠቃሚ ያደርጋል የሚለው የአዲስ አበባ ከተማ አስተዳደር በትምህርት ዘርፍ ላይ የሚሰሩ ስራዎች ቀጣይነት ያላቸው ናቸው ይላል።
አንድ ነገር ግን እርግጠኛ ሆኜ የምነግራችሁ ለከተማ ነዋሪም የምገባ ፕሮግራሙ እየጨመረ ይሄዳል እንጂ አይቀንስም። ዩኒፎርሙ በየአመቱ አዳዲስ ዩኒፎርም እናሰራለን እንጂ አናቆምም። ይሄኛው ለከተማ ነዋሪ ቃል የምንገባ ነገር ነው። ምክንያቱም አዲስ አበባ ከተማ ከሌሎች ክፍለ ከተሞች፣ ከሌሎች ወረዳ፣ ክልል የተሻለ ኑሮ የምንኖርበት ይመስላል ለብዙ ሰው። Of course የተሻለ ኑሮ የምንኖርበት ነው፣ ምንም ጥያቄ የለውም። ግን በዛው ልክ ደግሞ እርዳታ የሚፈልጉም ደግሞ ነዋሪዎች ያሉበት ከተማ ስለሆነ ከተማ አስተዳደሩ ኃላፊነት ወስዶ በሀገራዊ ስሜት የሚሰራቸው እነዚህ የትውልድ ግንባታ ስራዎች ላይ ናቸው።
ተገቢውን ትኩረት ለትምህርት ዘርፉ በመስጠት ለኢትዮጵያ ተስፋ የሚሆኑ ህጻናትን ለማፍራት በትምህርት ዘርፉ ላይ ያሉትን ችግሮች በመለየት መፍትሄ የመስጠት ስራዎች ይሰራል ያለው የከተማ አስተዳደሩ በምገባ መርሃ ግብሩ ስራም ለበርካታ እናቶች የስራ ዕድል መፍጠር መቻሉን ገልጿል።